أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. إن شاء الله የዛሬ ደርሳችን ሱረቱል አሕዛብ ነው። ያው ርዕሳችን የነብዩን ዓለይሂ ሰላቱ ወሰላም ሚስቶች ለየት ባለ የታዘዙበትን ትእዛዝ ትናንትና እያየን ነበረ። እንግዲህ ምን ደረጃ እንዳላቸው ከአላህ ዘንዲያ መልካም ሲሰሩ እንደሚነባበርላቸው ተዝህም ሌላ ያሉትን አይተን ነበር ያቆምነው ማለት ነው። ዛሬም ያው ነው የሚቀጥለው። يقول الله تعالى واذكرن ما يتلى في بيوتكن፣ እቤታችሁ ውስጥ የሚቀራውን የሚነበበውን ነገር አውሱ። من آيات الله ተአላሁ ተዓላ አያ واذكرن ما يتلى في بيوتكن من آيات الله والحكمة الله تعالى አያትም ሕክማም إن الله አላህ እንጂ كان لطيفا خبيرا። إن المسلمين عفوا ሕክማ የሚባለው ما يتلى من آيات الله يعني القرآن ቁርአንን አውሱ። والحكمة يعني السنة أحكام القرآن ومواعظه። إن الله አላህ እኮ كان لطيفا بأوليائه ለአውሊያዎቹ አዛኝ ነው። خبيرا بجميع خلقه የኸልቆቹን ደግሞ ሁላቸውንም ያውቃል። إن المسلمين ሙስሊሞች እንጂ والሙስሊማት إن المسلمين ሲል ወንድ ሙስሊሞች ማለት፣ والሙስሊማት ሴቶች ሙስሊሞች፣ والሙእሚኒነ ወንድ ሙስሊሞች አማኞች፣ والሙእሚናት የሴት አማኞች፣ والቃኒቲነ ታዛዥ የሆኑ፣ والቃኒታቲ አሁንም እንደዛው ጌታቸውን በደንብ አድርገው የሚገዙ። ቃኒት ብሎ ማለት በሚያደርገው ስራ ዘውታሪ የሆነ ማለት በደንብ አድርጎ የታዘዘውን የሚያደርስ። ወሷዲቂነ ወሷዲቃቲ አማኞች ደግሞ በኢማናቸው አረጋጋጮች፣ ፊ ኢማንህም ወፊማ ሰአሁም ወሰረሁም በሚያስደሳቸውም ሆነ በሚያስከፋቸው ሁሉንም ከአላህ ነው ብለው የሚያምኑ። ወሷቢሪነ የወንድ ታጋሾች፣ ወሷቢራቲ የሴቶችም ታጋሾች፣ አላ አምሪላህ በአላሁ ተዓላ ትእዛዝ። ወልኻሽዒነ ወልኻሽዓቲ አልሙተዋዲዒነ ለአላህ ሴቱም ሆነ ወንዶች ለአላህ የሚተናነሱ። አልኹሹዕ ፊ ሶላት እንግዲህ በማንም ነገር ጌታ ለጌታቸው የሚተናነሱ እንደዚህው ትልቁ ኹሹዕ ሶላት ላይ الخاشعون قد أفلح المؤمنون الذين في صلاتهم خاشعون والمتصدقين والمتصدقات የወንድም ሰጮች የሴትም የሚሰጡ። والصائمين والصائمات ወንዶችም ጧሚዎች ሴቶችም ጧሚዎች። والحافظين فروجهم ብልታቸውን ደግሞ ተሐራም የሚጠብቁ። والحافظين فروجهم والحافظات ሴቶችም ወንዶችም ብልታቸውን ተሐራም የሚጠብቁ። والذاكرين الله አላህን የሚዘክሩ ከሲራ በብዙ፣ ወዛኪራቲ ሴቶችም ደግሞ እንደዚሁ አላህን የሚዘክሩ አዓደ አላሁ ለሁም መግፊረተን ወአጅረን ዐዚማ። አዓደ አላሁ ለሁም ለነሱ አዘጋጅቶላቸዋል መግፊረተን ማርታን ወአጅረን ዐዚማ ትልቅ የሆነን ምንዳ አዘጋጅቶላቸዋል። አሁን ይሄ ነው ሴቶች ተወንዶች የሚለዩ መስሎ ይታየዋል የሰው ልጅ። ወንዶች በታዘዙበት ሴቶችም ታዘዋል። ወንዶች የተከለከሉበትን ነገር ሴቶችም ተከልክለዋል። የጌታቸውን ትእዛዝ አሁን በቆጠረው መንገድ ኢነል ሙስሊሚን ብሎ ባስቀመጠው መንገድ ወንዶችም ሆኑ ሴቶች ተተገኙ የአላህ ማርታ የአላህን ጀነት ትልቅ የሆነ አጅር ምንዳ ያገኛሉ። እና መቼ ነው ሰውየው ወይንም ሴትዮይቱ ወዛኪሪን አላህ ከሲረን ወዛኪራት የሚባሉት ብዙ ጌታቸውን የሚዘክሩ የሚባሉት መቼ ነው? قال مجاهد لا يكون العبد من الذاكرين الله كثيرا حتى يذكر الله قائما وقاعدا ቆሞም ተቀምጦም አላህን እስከሚዘክር ድረስ ወሙጦጃዓን ተኝቶም፣ እንግዲህ በጎኑ ተኝቶ የሰው ልጅ አንድም ቆሞ ነው፣ አንድም ቁጭ ነው፣ አንድም ገደም ነው የሚለው ተዚህ ተሶስቱ እንትን አይልም። በዚህ ሁሉ ጌታውን የሚዘክር ሲሆን ነው ዛኪር የሚባለው። ወሮይና አነ ነብይ ሰለላሁ ዐለይሂ ወሰለም ቃለ ቀድ ሰበቀ المفردون አሉ ነብዩ ዐለይሂ ሰላም ሙፈሪዶች ቀደሙ። ቃሉ ወመል ሙፈሪዱን ያ ረሱላላህ ቃለ አዛኪሩነ አላህ ከሲራን ወዛኪራቱ። በወንዶችም ሆኑ ሴቶች ብዙ ጌታቸውን የሚዘክሩ ናቸው ሙፈሪድ የሚባሉት አሉ። እና ያ ጀማዓ ጌታችንን እንዝከር፣ ሶላታችን ላይ ኹሹዕን ለማምጣት እንታገል፣ ምላሳችንን መጥፎ ነገር አናስለምደው። መራገምን ይመስል ምንን ይመስል ይሄን ተማስለመድ ዚክርን አስተግፊሩላህ፣ ሱብሃንአላህ፣ ወልሐምዱሊላህ፣ ወላ ኢላሃ ኢላላህ፣ ወላሁ አክበር። የሰው ልጅ አኺራ ላይ አለ ብሎ የሚያስበው ይሄንን። ወማ ካነ ሊሙእሚኒን ለሙእሚን እኮ የለም፣ ወላ ሙእሚነቲን ሙእሚን ለሆነ ሴትም የለ ኢዛ ቀደላሁ ወረሱሉሁ አላህና መላእክተኛው የወሰኑ ጊዜና አምርና አንድ ነገር አን የኩነ ለሁሙል ኸይረቱ ምርጫ ሊኖራቸው የለም ሚን አምሪህም ተነሱ ረሱሉ አዘዋል፣ አላህ አዟል። ከዛ በኋላ የኔ ምርጫ ይሄ ነው ማለት አይቻልም ለወንድም የሆነ ለሴት። ለምን ከአላህ የበለጠ ላንተ ጥሩን የሚስማማህን ነገር የሚያውቅልህ የለም። አንተ ላንተ አታውቅም። ወማ ካነ ሊሙእሚኒን ለሙእሚን አይደለም፣ ወላ ሙእሚነቲን ለሴት ሙእሚንም አይደለ ኢዛ ቀደላሁ ወረሱሉሁ አላህና መላእክተኛው የወሰኑ ጊዜ አን የኩነ ለሁሙል ኸይረቱ ሚን አምሪሂም ወመን የዕሲ ላሃ ወረሱለሁ መላእክተኛውንና አላህን የሚያምጽ ፈቀድ ضለ ضላለን ሙቢና ግልጽ የሆነ ስተትን ተሳስቷል። نزلت في زينب بنت جحش الأسدية وأخيها عبد الله بن جحش وأمها أميمة بنت عبد المطلب عمة النبي صلى الله عليه وسلم. خطب رسول الله لمولاه زينب بنت حارثة، وكان رسول الله صلى الله عليه وسلم اشترى زيدا، زيدን ገዝቶት ነበር في الجاهلية በጃሂልያ بعكازة فأعتقه وتبناه ሁራሉና ልጄ ነው ብለው አሉ። فلما خطب رسول الله صلى الله عليه وسلم زينب رضيت ወደደች። وظنت أنه يخطبها لنفسه ለራሳቸው ነው የሚያጯት ብላ ወድጃለሁኝ አለች። فلما علمت أنه يخطبها لزيد أبت እንዴ ለባሪያ ነው እንዴ ሱቅ ላይ ለተገዛ ብላ እምቢ አለች። وقالت أنا ابنة عمتك يا رسول الله እኔ ያክስትህ ልጅ ነኝ። فلا أرضاه لنفسي እኔ ለነፍሴ አልፈልገውም እሱን አለች። وكان بيضاء جميلة ነጭ ነበረች፣ ውብ ሴት ነበረች በጣም የምታምር፣ فيها حدة የምትማርክ የሆነች። وكذلك كره أخوها ወንድሟም እንዴ ለባሪያ ነው እንዴ የምትታጨዋል። እንግዲህ ከሴቶች ሁሉ ለየት ያለ ውብ ሴት ናት። እሳቸው ደግሞ ለባሪያቸው አጩ። فأنزل الله عز وجل وما كان لمؤمن يعني عبد الله بن جحش ولا مؤمنة يعني أخته زينب إذا قضى الله ورسوله أمرا إذا أراد الله ورسوله أمرا وهو نكاح زينب لزيد أن يكون لهم الخيرة من أمرهم ምርጫ አይኖራቸውም። قرأ أهل الكوفة أن يكون بالياء للحائل ومن يعص الله ورسوله فقد ضل ضلالا مبينا أخطأ خطأ ظاهرا فلما سمع ذلك رضي بذلك وسلم ይህን ሲሰሙ መርሃባ አሉ። وجعلت أمرها بيد رسول الله صلى الله عليه وسلم አንተ እንዲያልከው ስጠኝ ለፈለግከው አለች። وكذلك أخوها فأنكحها رسول الله صلى الله عليه وسلم زيدا فدخل بها በእሷ ላይ ገባባት። وساق رسول الله صلى الله عليه وسلم إليها 10 دنانير 10 ዲናር 10 ሰጣት ማለት ነው። መህር ሰጧት። و60 درهما 60 ደግሞ ብር፣ وخمارا ودرعا وإزارا ጉፍታ፣ መጠቅለያ፣ ኢዛር፣ ኩታ፣ ሽርጥ፣ وملحفة መጠቅለያ፣ و50 مدا من طعام و30 صاعا من تمر على أيها ይህን ነብዩ عليه الصلاة والسلام ሰጧት ማለት ነው። እዛ የአላህ ሕክማ ነውና ሌላ ነገር ተፈጠረ። እንግዲህ ያው እንዲያልነው ዘይነብ ቢንቱ ጀህሽ ከሴቶች ሁሉ ለየት ያለች ምርጥ ሴት ናት። በቁመቷ፣ በውበቷ፣ በሁሉ ነገር። ዘይድም መልከኛ ነው፣ ነጭ ነው። ዘይድም ቢሆን ያው ባሪያ ይባል እንጂ ያው በምርኮኛ የሚሸጥ እንጂ ነገር ግን ያው ሴቶች የሴቶች ተፈጥሮ ያው የራሱ የሆነ ተፈጥሮ አላቸው። እኔ ተገሌ በላይ ነኝ፣ እንዴት ባሪያ ያገባኛል ባሪያ የተባለ ምናምን እንግዲህ ብዙ ሊግባቡ አልቻሉም። يوم من الأيام መጣና ያ ረሱላህ እኔ ሚስቴን ልፈታት ነው አላቸው። ምን ነው ሲሉት ምን ነገር አየህባት ሲሉ እኔ ነገር አላየሁባትም፣ ነገር ግን ትኮራብኛለች፣ ተተረፋ በምላሷ ትወጋኛለች፣ ወቱእዚኒ ቢሊሳን ተተዓዘም علي لشرفها ያው ቁረይሽ ነኝ በእናቴ ቁረይሽ በእንትኔ እንደዚህ በምላሷ ትወጋኛለች። ይህን ሲል وإذ تقول للذين أنعم الله عليه አላህ በሱ ላይ ያጣቀመው وأنعمت عليه أمسك عليك زوجك ሚስትህን ያዝ፣ واتق الله ጌታህን ፍራ፣ وتخفي في نفسك በነፍስ ትሸሽጋለህ፣ ما الله مبديه አላህ ግልጥ የሚያደርገውን ነብዩ አለይሂ ሰላቱ ወሰላም የዛን ጊዜና ምን ነበረ እንደዚህ የሰው እየተፈታት ይህን ተበኒ ለማበላሸት አላህ አግባት ይለኛል የሚል ቀልባቸው ላይ አርፎ ነበረ ይላሉ። አግባት ብዬ ደግሞ የአላህን ትእዛዝ አደርሳለሁ ብዬ ታገባሁ የሰው ሁኔታ አይቻልም ብሎ ቀልባቸው ላይ አርፎ ነበረ። እና ወተኽሸ الناس ሰውን ትፈራለህ፣ ወላሁ አሐቁ አን ተኽሻሁ ልትፈራው የሚገባ አላህ ነው። ፈለማ ቀዷ ዘይዱ ሚንሃ ወጦረን ፍላጎትን ተሷማ የጨረሰ ጊዜና ዘወጅናከሃ እሷን አጋባንህ ሊከይላ የኩነ ላይሆን ዘንዲያ አለል ሙእሚኒነ በሙእሚኖች ላይ ሐረጁን ችግር ላይኖር ዘንድ ፊ አዝዋጅ አድዕያኢህም የተጠሩበትን ልጅ ሚስት በማግባት ችግር ላይኖር ዘንድ ኢዛ ቀዶ ሚንሁነ ወጠራ ጉዳያቸውን በጨረሱ ጊዜ ወካነ አምሩላሂ መፍዑላ የአላህ ትእዛዝ ተፈጻሚ ነው። እንግዲህ ያው እሷን ያገባት ጊዜና ነብዩ ያው ሰው አይ እንደዚህ ነው እንደዚህ ነው እንደዚህ ነው እንደዚህ ነው ይጀመር ሙናፊቁ ሁሉ የለም ይሄ ለእናንተ ተብሎ የተሰራ ነው የሚለው። ማካነ ዐለ ነብይ ሚን ሐረጅን ማካነ የለም ዐለ ነብይ በነብዩ ላይ ምን ሐረጅን ችግር ፊማ ፈረደ ላሁ ለሁ አላህ ለሱ በወሰነለት ነገር ሱነተ ላሂ ፊ ለዚነ ኸለው ሚን ቀብል አይ ከሱነት ላሂ ኑሲበ ቢነዝዕ ልኻፊድ ወቂለ ኑሲበ ዐለ ልኢቅራእ አይ እልዘሙ ሱነተ ላህ የአላሁ ተዓላን ሱና ያዙ ፊ ለዚነ ኸለው በነዛ ውስጥ ሚን ቀብሉ ወካነ አምሩላሂ የአላህ ጉዳይ ከሆነ ቀደረን መቅዱራ መወሰንን የተወሰነ ቀضአን መቅድየን ካኢነን ማዲን ያለፈ ነው። አለዚነ ዩበልጉነ ሪሳላት ላህ የአላሁ ተዓላ መላእክት የሚያደርሱ ወየኽሸውነሁ እሱን የሚፈሩ ወላ የኽሸውነ አሐድን ማንን የማይፈሩም ኢለላህ አላህ ሲቀር ወከፋ ቢላሂ ሐሲባ አይ ሐፊዞን ሊአዕማል ኸልቂሂ ወሙሐሰቢሂም። ማ ካነ ሙሐመዱን ሙሐመድ አይደለም አባ አሐድ ሚን ሪጃሊኩም ከወንዶቻችሁ የማንም አባት አይደለም። ወላኪን ረሱለላሂ ነገር ግን የአላህ መልእክተኛ ነው። ወኻተመ ነቢይነ የነብዮችን መቀምቀሚያ ነው። ወካነ አላሁ ቢኩል ሸይእን ዓሊማ አላህ ደግሞ በማንም ነገር አዋቂ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ እዝኩሩላህ ዚክረን ከሲራ አላህን አውሱ፣ ብዙ ማውሳትን አላህን አውሱ። እንግዲህ አላህ ማንንም ነገሮች ሲያደርግ ወሰን ያለው ነው። ግን ዚክር ተሆነ ግን ብዙ ዚክር ነው፣ ሐድ የለውም። ደግሞ ዚክር ደግሞ በማንም ጊዜና መዝከር ትችላለህ። ሶላት ተሆነው ውዱ አለው፣ ጀናባ ሆነ አሰግድም፣ እንደዚህ ብዙ ነገሮች። ዚክር ግን في كل أحوال መዝከር ትችላለህ። በሌላ ቦታ ወዝኩሩላህ ቂያመን ወቁዑደን ወዐላ ጁኑቢኩም وقال اذكروا الله ذكرا كثيرا بالليل والنهار በሌት በቀን في البر والبحر በየብስ በባህር وفي الصحة والسقم በበሽተኛም ደህናም ሆነ في السر والعلانية ጮኸም ቀስ ብለህ الذكر الكثير ألا تنساه أبدا ذكرا كثير ማለት ላትረሳው ነው أبدا። وسبحوه بكرة وأصيلا أي صلوا له بكرة يعني صلاة الصبح وأصيلا يعني صلاة العصر። هو الذي سنو يصلي عليكم فالصلاة من الله الرحمة يصلي عليكم ማለት በእናንተ ላይ የሚያዝን የሆነ وملائكته መላእክቶቹም ليخرجكم ሊያወጣችሁ ዘንዳ من الظلمات ከጨለማ إلى النور ወደ ብርሃን وكان ሆነ بالمؤمنين رحيما በሙእሚኖቹ አዛኝ ሆነ። تحيتهم يوم يلقونه أي تحية المؤمنين يوم يلقونه أي يرون الله አላህን የሚያዩ ጊዜ ሰላሙን ሰላም ነው። أي يسلم الله عليهم ويسلمهم من جميع الآفات አላህ በእነሱ ላይ ሰላምታ ያወርዳል፣ ከማንም ጎጅ ነገር ሁሉ ሰላም ያደርጋቸዋል። ወአዐደ ለሁም አጅረን ከሪማ የላቀ የሆነም እንዲያ ለነሱ አዘጋጀላቸው። ኢንሻአላህ የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።